الدليل الثالث ሶስተኛው የሐዲስ ማስረጃ ما ثبت في الصحيحين ቡኻሪና ሙስሊም ውስጥ عن عائشة ከዓኢሻ رضي الله عنها የተዘገበው ሐዲስ ነው። قالت እናታችን ዓይሻ كان رسول الله የአላህ መልእክተኛ يصلي ይሰግዱ ነበረ الفجر صلاة الفجر فيشهد معه نساء من المؤمنات ከሙእሚን ሴቶች የተወሰኑ ሴቶች አብረዋቸው ይሰግዱ ነበረ። متلفعات بمروطهن በጨርቃቸው በልብሳቸው ተሸፍነው ثم ከዛም يرجعن ይመለሱ ነበረ إلى بيوتهن ወደ ቤታቸው ما يعرفهن أحد من الغلس ከጨለማው የመጣ ማንም የማያውቃቸው ሆኖ ወደ ቤታቸው በጊዜ ይመለሱ ነበር። وقالت አይሻ አለች لو رأى رسول الله صلى الله عليه وسلم የአላህ መልእክተኛ ቢመለከቱ من النساء ከሴቶች ما رأينا እኛ ያየነውን አሁን በዘመናችን የታየ ያለውን ረሱል ዓለይሂ ሰላቱ ወሰላም ቢያዩ ከሴቶች ባህሪና ሁኔታ ለመነዐሁና ይከለክሏቸው ነበረ። ሚነል መሳጅዲ መስጅድ መሄድን ይከለክሏቸው ነበር። ከማ መነዐት በኑ ኢስራኢላ ኒሳአሃ የእስራኤል ልጆች ሴቶቻቸው መስጅድ እንዳይሄዱ ወደ ሰላት ቦታ ወደ ዒባዳ ቦታ እንዳይሄዱ እንደከለከሉት ነቢ ሙሐመድም ዓለይሂ ሰላቱ ወሰላም ሙስሊም ሴቶችን መስጅድ እንዳይሄዱ ይከለክሉ ነበር። وقد روى نحو هذا عبد الله بن مسعود ኢብኑ መስዑድም ነቢዩ ዓለይሂ ሰላቱ ወሰላም በዘመኑ ያሉ ሴቶችን ባህሪ ቢያዩ በኒ እስራኤሎች ሴቶቻቸውን ወደ ዒባዳ ቦታ ከመሄድ እንደከለከሉት ሙስሊም ሴቶችንም ይከለክሉ ነበር ብሎ ዓብዱላህ ብኑ መስዑድም ተናግሯል። والدلالة في هذا الحديث من وجهين ይህ ሐዲስ ፊትን መሸፈን ግዴታ መሆኑን የሚያሳየው በሁለት መልኩ ነው። أحدهما አንደኛው أن الحجاب ሒጃብ والتستر ሴት ልጅ ራሷን መሰተርና መሸፈኗ كان من عادة نساء الصحابة የሰሓባ ሴቶች ዓዳ ነበር፣ ባህላቸው ነበር። ባህል የምንለው ከወላጆቻቸው ከአያቶቻቸው የወረሱት ባህል ለማለት አይደለም። اللهم የተፈለገበት ሙእሚን ሴቶች መለያቸው ነበረ፣ መታወቂያቸው ነበረ። ከዚያ በፊት ቁርአን ከመውረዱ በፊት የራሳቸውን አለባበስ ነበራቸው። ትናንት እንዳልነው ጸጉራቸውንም ገልጠው አይሄዱም ነበር አረብ ሴቶች ሒጃብ ከመውረዱ በፊት يا أيها النبي قل لنسائك لأزواجك ከመባሉ በፊት አረብ ሴቶች ጸጉራቸውን ገልጠው አይሄዱም ነበር። إنما ፊትና እጃቸው ይታይ ነበር። ልብሳቸው ሸርጡን ያሟላ አልነበር። وليضربن بخمرهن على جيوبهن የሚለውን ሲፈስሩ ሙፈስሮች እንደጠቀሱት የፀጉር መሸፈኛቸውን ወደ ኋላ ነበር የሚያደርጉት፣ አንገታቸው ይታይ ነበረ። አላህ ተባረከ ወተዓላ ከላይ የሚለብሱትን ልብስ መላ ፊታቸው ላይ በመጣል አንገታቸውና ደረታቸውን እንዲሸፍኑ አላህ አዝዟቸዋል። ምን ብሎ? وليضربن بخمرهن على جيوبهن። جيوب ማለት ደረት ማለት ነው። ከጊዜ በኋላ አምስተኛ ወይም ስድስተኛ ሂጅራ ላይ የሒጃብ አንቀጽ ሲወርድ መላ ሰውነታቸውን መሸፈን ጀምረዋል። አይሻ رضي الله عنها حادثة الإفك ላይ ረሱሉ ዓለይሂ ሰላቱ ወሰላምና ሰሓቦች ግመሏ ላይ ያለች መስሏቸው ግመል ላይ ለሴቶች የሚሆን ኮርቻ አመቻችተው ሴቶች ረዥም ጉዞ ሲጓዙ እዛ ላይ ሆነው ነው የሚጓዙት። እዛ ውስጥ ያለች መስሏቸው ተነስተው ሄደው እሷ አልነበረች። ጌጧ ጠፍቶ ጌጧን ልትፈልግ ሄዳ ነበር። ስትመጣ አታቸው ሲያጡኝ ተመልሶ ይመጣሉ ብላ እዛው ተኝታለች። በተኛችበት ከሰሓቦች መሃል አንዱ ከኋላ ቀስ ብሎ እየተጓዘ ነበርና ሲያያት ኢና ሊላሂ ወኢና ኢለይሂ ራጂዑን ብሏል። እዛ ቁጭ ባልኩበት እንቅልፍ ጥሎኝ ነበርና ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል ሰምቼ ተነሳሁኝ። ሒጃብ ግዴታ ከመሆኑ በፊት ያቀኝ ነበርና አለች። ሒጃብ ግዴታ ከመሆኑ በፊት ያቀኝ ነበርና አለች። ፊት ለፊቷ ወንድ ከሌለ አንዲት ሴት ብቻዋን ከሆነች ፊቷን መግለጥ ትችላለች። ቅድም እንዳልነው ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሴቶች እየተጓዙ ፊታቸውን ገልጠው ይጓዙ ነበር። ወንዶች ሲመጡ ይሸፍኑ ነበር። አይሻ ሜዳ ላይ ከመሆኑ አንጻር ገልጣ ሊሆን ይችላል፣ በተኛችበት ተገልጦ ሊሆን ይችላል። እነማኛ የምንፈልገው ሒጃብ ግዴታ ከመሆኑ በፊት ያቀኝ ነበር። ሒጃብ ግዴታ ከሆነ በኋላ አያውቃል። ምክንያቱም ፊቷን ይሸፍናል። ሰው የሚታወቀው በፊቱ إما በሰውቱ። كان من عادة نساء الصحابة በልብስ መሸፈን መሰተር፣ ሙሉ ሒጃብ ማድረግ የሰሓባ ሴቶች ዓዳ ነበረ። ዓዳ ስንል ከአባት እናት የተወረሰውን ዓዳ አይደለም። እነሱ ዘንድ የተለመደ ነገር ነበር። ሙስሊም ሴት ተገልጣ አትሄድም ነበር። በተደጋጋሚ እንደገለጽነው ልብሳቸው ያልተሟላ ሴቶች ወደ አይሻ ሲመጡ በአላህና በመጨረሻው ቀን የምታምኑ ከሆነ ይሄ በአላህና በመጨረሻው ቀን የሚያምኑ ሴቶች ልብስ አይደለም፣ ካልሆነ ልበሱት ብላቸዋለች። በአኼራ የምታምን ሴት ልብሷን አስተካክላ ልትለብስ ይገባታል። الذين هم خير القرون وأكرمها على الله عز وجل። ሰሓቦች ማለት ደግሞ ሒጃብ መልበስ ዓዳቸው መለያቸው የነበረ ሰሓቦች خير القرون ምርጥ ትውልድ ናቸው፣ የተመረጡ ትውልዶች ናቸው። وأكرمها على الله አላህ ዘንድም የተከበሩ ትውልዶች ናቸው። ነቢያችን ሰላቱ ወሰላም ጥሩ ትውልድ ማለት እኔ ያለሁበት ክፍለ ዘመን ላይ ያሉት ናቸው፣ ከዛ ቀጥሎ ሁለተኛው ላይ፣ ከዛ ቀጥሎ ሶስተኛው ላይ ያሉት ናቸው። ከዛ በኋላ መጥፎ ነገር እንደሚስፋፋ ተናግረዋል ዓለይሂ ሰላቱ ወሰላም። ብዙም ሳይቆይ አንዳንድ ሰዎች ሒጃባቸው ላይ መዘናጋት ጀምረዋል። ይህንንም ባዩ ጊዜ አይሻና አብዱላህ ብን መስዑድ ነቢዩ የዘመኑን ሴቶች ሁኔታ ቢያዩ መስጂድ መሄድ ይከለክሉ ነበር ብላ። ወአዕላሃ አኽላቀን ወአደበን ወአክመሉሃ ኢማናን ወአስለሑሃ ዐመለን። እነዚህ ሰሓቦች ታቢዕዮች መሰተርና ሙሉ ሒጃብ ማድረግ ዓዳቸው ነው፣ መለያቸው፣ መታወቂያቸው ነው። እነሱ ደግሞ ምርጥ ትውልዶችና አላህ ዘንድ የተከበሩ ሰዎች ናቸው። ወአዕላሃ አኽላቀን አኽላቃቸውም ከፍ ያለ ያማረ ሰዎች ናቸው። ወአደበን አደብና ስነ ምግባራቸውም ከፍ ያለ ሰዎች ናቸው። ወአክመሉሃ ኢማናን ኢማናቸውም የተሟላ ሰዎች ናቸው። ወአስለሑሃ ዐመለን ስራቸውም የተስተካከለ ሰዎች ናቸው። መከተል ካለብን ልንከተል የሚገባው እነሱን። ፈሁሙል ቁድዋ አርአያችን እነሱ ናቸው። አለዚነ ረዲየላሁ ዐንሁም ወዐን መን ኢተበዑሁም ቢኢሕሳን። አርአያ ማድረግ የሚፈልግ ሰው አርአያ ሊያደርጋቸው የሚገባው እነሱን ነው። ምክንያቱም ረዲየላሁ ዐንሁም አላህ ስራቸውን ወዶ ተቀብሏቸዋል። ወዐመን ኢተበዑሁም ቢኢሕሳን በአማረ መልኩ እነሱን የሚከተሉ ሰዎችንም አላህ ስራቸውን ወዶ እንደሚቀበል ገልጿል። እዚህም በዚህ ሐዲስ መሰረት ሙእሚን ሴቶች ከቤታቸው ሲወጡ የኽሩጅነ ሙተለፊዓትን ቢሙሩጥህን ማታ ነው ጨለማ ነው እንኳ ብለው ተገልጠው አይወጡም ነበር። በልብሳቸው ተሸፍነው ተጠቅልለው ይወጡ ነበር። እንደዚሁ ደግሞ ሰው እንዳያውቃቸው ከመልበሳቸውም ጋር ቶሎ ብለው በጨለማ ወደ ቤታቸው ይመለሱ ነበር። ሶላት ሰግደው። ሴት ልጅ በመሰረቱ መስጂድ መሄድ ትችላለች። ነቢዩ ሰላቱ ወሰላም ላ ተምነዑ ኢማአ አላሂ መሳጂድ አላህ ወቡዩትሁነ ኸይሩን ለሁነ ብሎ የአላህ ባሮችን ሴቶችን መስጂድ መሄድ አትከልክሏቸው፣ ቤታቸው ውስጥ መስገዳቸው ለእነሱ የተሻለ ነው ብለው። ነገር ግን ዘመኑ እየተበላሸ ሲመጣ ሴቶቻቸውን መስጂድ መሄድ የሚከለክሉ ሰሓቦች ነበሩ። ዘመኑ መበላሸቱን ሴቶች መቀየራቸውን ቢያውቁ ነቢዩ ይከለክሉ ነበር ብለው ለመከልከል የተቃረቡ ነበሩ። ከሰሓቦች መሃል አንዱ ከአነሁ ዙበይር ባለቤቱን መስጂድ አትሂጂ እያላት ነቢዩ ፈቅደውልኛል ለምን ትከለክለኛለህ እያለች ትሄድ ነበር። ነቢዩ ዓለይሂ ሰላቱ ወሰላም መሄድ የፈቀዱበት ዘመንና የአሁኑ ዘመን አንድ አይደለም፣ ዘመኑ ተቀይሯል፣ ፊትና በዝቷል እያለ ቢመክራትም ሸሪዓው በፈቀደልኝ ነገር ላይ አንተ መከልከል አትችልም እያለች ትሄድ ነበር። ጠብዓን አትሂጂ ብሎ ማዘዝና መከልከል ይችላል። እነማ ትዕዛዝ ደረጃ ያልደረሰ አስተያየት ነበር የሚያቀርበው ማለት እንችላለን። አይ ስትል ከዕለታት አንድ ቀን ጠባብ ጨለማ ቦታ ላይ ጠብቆ ከኋላ መጥቶ ቆንጠጥ አደረጋት። ከዛ በኋላ ዘመኑ ተበላሸ፣ ዘመኑ ተበላሸ እያለች ወደ ቤቷ ተመልሳ ገባች ይላል። ወሀከዛ ይሄን እንዲያደርግ ያነሳሳው የዘመኑን መበላሸት ማየቱ ነው። ኢብን መስዑድም ቀጥሎ ሁለተኛው ላይ ሼኹ እንደሚጠቅሱት በዚህ ዘመን ያለውን ሓል ቢያዩ ነቢያችን ዓለይሂ ሰላቱ ወሰላም ሴቶች እንዳይወጡ ይከለክሉ ነበር ብለዋል። እነሆ እነሱ ሒጃብ አድርገው እንጂ ከቤት አይወጡም ነበረ። መከተል ካለብን እነሱን ነው ልንከተል የሚገባው። ምክንያቱም አኽላቃቸው ያማረ፣ ኢማናቸው የተሟላ፣ ስራቸው የተስተካከለ ሰዎች ናቸው። በአላህና በመጨረሻው ቀን የሚያምኑ ሰዎችም እነሱን ሊከተሉ ይገባል። ምክንያቱም ሰሓቦችን አላህ ወዷቸዋል፣ ስራቸውንም ወዶ ተቀብሏል። ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀራ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم። እዚሁ ሼኹ አስፍረውታል። እነሱንም የተከተሉ ሰዎች አላህ እንደሚምራቸው እንደሚወዳቸው ነግሮናል። ከማ ቃለ ተዓላ አላህ እንዳለው ወሳቢቁነ አልአወሉነ እነዚያ የመጀመሪያ ወደ ኸይር የቀደሙ ሰዎች፣ ወደ ኢማን የቀደሙ ሰዎች፣ አላህና ረሱልን ወደ መነሰር ከሌሎች ይልቅ ቀድመው የተገኙ ሰዎች ሚነል ሙሃጅሪነ ከሙሃጅር ወንዶችም ይሁን ሴቶች፣ ወልአንሷር እንደዚሁ አንሳሮችም፣ ወለዚነ ተበዑሁም ቢኢሕሳን እነሱንም በአማረ መልኩ ከኋላ መጥተው የተከተሏቸው ታቢዕዮች፣ ታቢዕ ታቢዒን እስከ መጨረሻ ያሉ የእነሱን መንገድ የሚከተሉ ሰዎች ረዲየላሁ ዐንሁም አላህ ተባረከ ወተዓላ ስራቸውን ወዶላቸዋል። ወረዱ ዐንሁ እነሱም ህግና ድንጋጌውን ወደው ተቀብለዋል። ወአዐደ ለሁም ጀናትን ተጅሪ ሚን ተሕቲሃ አልአንሃር ከበስተስሯ የተለያዩ አይነት ወንዞች የሚፈሱባትን ጀነትም አዘጋጅቶላቸዋል። ኻሊዲነ ፊሃ አበዳ እዛ ውስጥ ሳይሞቱ ሳይሰደዱ ሰልችቷቸው ቦታ ለመቀየር ሳያስቡ ለዘላለም ይኖራሉ። ዛሊከ አልፈውዙል ዐዚም ትልቁ ዕድልና ስኬት ማለትም ይህ ነው ይላል አላህ ተባረከ ወተዓላ። ፈኢዛ ካነት ትልከ ጠሪቀተ ኒሳኢ ሰሓባ ሙሉ ሰውነትን ሸፍኖ ለብሶ መውጣት የሰሓቦችና የታቢዕዮች ጠሪቃ መንገድና መለያ ከሆነ ፈከይፈ የሊቁ ቢና እንዴት ለኛ ይገባናል? አን ነሒደ ዐን ትልከ ጠሪቃ ከዚህ መንገድ ማፈግፈግና ማፈንገጥ እንዴት ይገባናል? በጭራሽ ለኛ አይገባም። ፊ ኢትባዒሃ ቢኢሕሳንን ሪዳ ላሂ ተዓላ እነዚህ ሰሓቦችና ታቢዕዮች አላህ ተባረከ ወተዓላ የወደዳቸው ስራቸውን ወዶ የተቀበላቸው ሰዎች ናቸው። የእነሱን መንገድ በአማረ መልኩ የተከተሉትንም እንደሚወድና እንደሚምራቸው ጀነት እንደሚያስገባቸው ነግሮናል። ይህ ከሆነ ፈከይፈ የሊቁ ቢና አን ነሒደ ዐን ትልከ ጠሪቃ እንዴት ብለን ከዚህ ከነሱ መንገድ እናፈነግጣለን? አለቲ ፊ ኢትባዒሃ ቢኢሕሳንን በአማረ መልኩ የእነሱን መንገድ መከተል ሪዳ ላሂ ተዓላ የአላህን ተባረከ ወተዓላ ውዴታ ያሰጥ የሚሆን የሚያሰጥ ከመሆኑ ጋር ዐመን ሰለከሃ ወተበዐሃ ይህን መንገድ ለተጓዘው ሰውና በዛ መንገድ ለሄደ ሰው የአላህን ተባረከ ወተዓላ ውዴታ የሚያሰጥ ከመሆኑ ጋር እንዴት ብለን ይህን መንገድ እንተዋለን? ኢትባዑን አላህ ተባረከ ወተዓላ ቢኢሕሳን ብሎ ወስፎታል። ብዙዎቹ የሰሓቦችን መንገድ እንከተላለን፣ የሙእሚኖችን መንገድ እንከተላለን ሲሉ ይሰማል። ነገር ግን ከስሜታቸው በሚሄድ መልኩ ነው የሚከተሉት። የተወሰኑ ነገሮች ላይ ነው የሚከተሉት። ብዙዎች ላይ ቸልተኛና ግዴለሽ ሲሆኑ ይታያል። ስለዚህ አላህ ምን አለ? ቢኢሕሳንን ብሎ ቀየደው ማለት ነው። ሰሓቦችን ታቢዕዮችን የተከተሉ ምን አይነት መከተል? ቢኢሕሳን በአማረ መልኩ የተከተሏቸው፣ እነሱ እንደሚለብሱት የለበሱ፣ እነሱ እንደሚሰግዱት የሰገዱ፣ እነሱ እንደሚያምኑት ያመኑ ማለት ነው። ብዙ ጊዜ ሒጃባቸው ላይ ግዴለሽ የሆኑ ሰዎችን በምናይበት ጊዜ በተለይ ደግሞ ከመገላለጥም አልፎ ልብሳቸው ዘመናዊ እንዲሆን የሚጥሩ ለፊትና የሚዳርጉ አካሄዶችን የሚሄዱ ሰዎች የሆነ ሰውን አይተው የእሱን መንገድ ለመከተል ፋሽን ለመከተል ሰዎች የሚከተሉት የሚያደንቁትን ሰው ሙሉ ነው ብለው የሚያምኑበትን ሰው። አላህ ተባረከ ወተዓላ ሙእሚን የሆነ ሰው ማንን መከተል እንዳለበት አርአያ መደረግ ያለባቸውና እምነታቸው አኽላቃቸው ሙሉ የሆኑት እነማን እንደሆኑ ነግሮናል። አሳቢቁን አልአወሉን ናቸው። ኸይር ስራ ላይ፣ ኢማን ላይ፣ ኢስላም ላይ ቀድሞ የተገኙ ማለት ነው። እነዚህ ሰሓቦች እንዴት ነበር የሚለብሱት መሆን ያለበት ጥያቄ። እነሱ ስለለበሱ እነሱን መንገድ ትክክል ነው ብለን አምነንበት ከሆነ የእነሱ ሒጃብ ምን ይመስል ነበር? ከሰሓባ ሴቶች መሃል የትኛዋ ሴት ነበረች ቀሚስና ጉርድ ወይም ቲሸርትና ጉርድ አድርጋ የምትወጣው? አሊያ ደግሞ ፊቷን ገልጣ የምትሄደው? ይቻላል የሚሉ ሰዎች ከሰሓባ መሃል አንዲት እንኳ ሰሓቢያ ረዲየላሁ ዐንሃ ፊቷን ገልጣ በመሄድ ትታወቅ ነበር። ያምጡ። እንደ ሹብሃ የሚነሱ ነገሮች አሉ። ሐጅ ላይ ነቢያችን ዓለይሂ ሰላቱ ወሰላም አንዲት ሴት መታ ነቢዩን ሰለላሁ ዐለይሂ ወሰለም ጥያቄ ጠየቀቻቸው። ፈድል የሚባለው ሰው ያያት ነበረ። ነቢዩ ፊቱን አዞሮ እንዳያደረጉት። እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰላም ሴቶችን የመከሩ ሳለ አንዲት ሴት ተነስታ ቆመች፣ ፊቷ እንዲህ እንዲህ የነበረ። እነዚህ ሹብሃዎች ናቸው፣ መልስ ይሰጥባቸዋል። ወኢላ ሰሒህ በሆነ መልኩ የነቢ ዓለይሂ ሰላቱ ወሰላም ወይም ባለቤቶቻቸው አሊያ ደግሞ ሰሓባ የነበሩ ሴቶች ፊታቸውን ገልጠው ይሄዱ ነበር የሚል አተር የለም። ዋጅብ ነው እንኳ ባንል እነሱ በሄዱበት መንገድ ልንሄድና ልንከተላቸው ይገባል። እነሱን መከተል የአላህን ውዴታ ያሰጣል፣ ጀነትን ያሰጣል። ይህ ደግሞ ትልቅ የሆነ እድል ነው ብለናል። ወቀድ ቃለ ተዓላ አላህ ደግሞ ብሏል፣ ወመን ዩሻቅቅ ረሱላ ረሱልን ያመፀና የተቃረነ من بعد ما تبين له الهدى ቀናው መንገድ ግልጽ ከሆነለት በኋላ ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጭ ያለ ሌላን መንገድ የተከተለ ሰው نوله ما تولى የወደደውን ነገር እንዲወድ እናደርገዋለን። የያዘውን የጥመት ጎዳናም ልቡ እንዲወደው እንዲረካበት እናደርገዋለን። ወደ ዞረበት እናዞረዋለን። ونصله جهنم መጨረሻ ላይ ግን ጀሃነም ውስጥ ገብቶ እንዲጠበስ እንዲቃጠል እናደርገዋለን። وساءت مصيرا መመለሻነቷ ከፋ አለ አላህ ተባረከ ወተዓላ። ሒጃብ የሰሓባ ሴቶች የታቢዒ ሴቶች ዓዳቸው መለያቸው ነበረ ብለናል። እስከ ቅርብ ጊዜ ድረስ ቅኝ ግዛት የሚባለው መርዝ እስኪመጣ ድረስ ሙስሊም ሀገራት ላይ የነበሩ ሴቶች ፊታቸውን ሸፍነው እንጂ አይወጡም ነበር ብለናል። ይሄን እንኳ ባንል ሰሓባ፣ ታቢዒ፣ ታቢዕ ታቢዒን ዘንድ ሴቶች ፊታቸውን ገልጠው አይሄዱም ነበር። የእነሱን መንገድ እንድንከተል ደግሞ ታዘናል። ومن يشاقق الرسول አይ ብሎ ረሱልን የተጻረረ ሐቁ ግልጽ ከሆነለት በኋላ መረጃ ከደረሰው በኋላ ስሜቱን የተከተለ غير سبيل المؤمنين የሙእሚኖችን መንገድ ስቶ ወጣ ያለን አካሄድ የሄደ ሰው نوله ما تولى ወደ ዞረበት እናዞረዋለን፣ የወደደውን እንዲወድ እናደርገዋለን። هذا أمر خطير جدا። አንድን ነገር ሰዎች በሆነ መልኩ ጀምረውት መጥፎ መሆኑን ትክክል አለመሆኑን እያወቁ በዛው መቀጠል ትልቅ የሆነ አደጋ ነው። በተለይ በተለይ من بعد ما تبين الهدى ሁዳው ግልጽ ከሆነ በኋላ እነሆ ቁርአን፣ እነሆ ሐዲስ፣ እነሆ የሰሓቦች ሲራ፣ የሙእሚኖችን መንገድ ልንቃረን አይገባም። ويتبع غير سبيل المؤمنين የሚለው ላይ ሊሰመርበት ይገባል። የሙእሚኖችን መንገድ ትቶ ሌላ መንገድ የተከተለ نوله ما تولى ونصله جهنم ተብሏል። የሙእሚኖች መንገድ ሲባል የሰሓቦች የታቢዒዎች መንገድ። ከዛ በኋላ ሙእሚን ነኝ ያለ ሁሉ መንገዱን ልንከተለው አንችልም። የምንከተለው የቀድሞ ሙእሚኖችን መንገድ ሲከተል ኢዘን ሰሓቦችና ታቢዒዮች የሄዱበት በነበረው መንገድ ልትሄጂ ይገባል። እህቴ ሆይ አለባበስሽ የሰሓባ ሴቶችን አለባበስ ሊመስል ይገባዋል። አይ ብለሽ እነሱ ያለበሱትን አለባበስ የለበስሽ እንደሆነ የሙእሚኖችን መንገድ ለቀሻል። አለባበሴን አይሻ ብታየው ከዛ በፊት ነቢያችን ዓለይሂ ሰላቱ ወሰላም ቢያዩት ያስደስታል ወይ ልትይ ይገባል። ከሁሉም በፊት ደግሞ አላህ ተባረከ ወተዓላ እሱን ታመልኪ ዘንድ ለእሱ ትተናነሺና ዝቅ ትይ ዘንድ የፈጠረሽ ጌታ አላህ ተባረከ ወተዓላ ይወደዋል አይወደውም ብለሽ ልታስቢና ልትጨነቂ ይገባል። ትክክለኛ ሙእሚን ሰዎች ምን ይሉኛል የሚል ነገር አያስጨንቀውም። አላህ ምን ይለኛል ከሚለው ይልቅ ማለት ነው። የሰዎች ደስታና ውዴታ ከአላህ ውዴታ ቀጥሎ ነው ሊገኝ የሚገባው። የአላህ ውዴታ የሚገኘው አላህን በመፍራት፣ አላህን ያስቀየሙ ሰዎችን ማስደሰት ከአላህ ይልቅ ሰዎችን ማክበር። አታኒ ይህ ሐዲስ ፊትን መሸፈን ግዴታ መሆኑን ሙሉ ሒጃብ ማድረግ ግዴታ መሆኑን የሚያሳይ የሚያስረዳበት ሁለተኛው መንገድ አነ ዓኢሸተ አይሻ ኡሙል ሙእሚኒና የምእመናን እናት የሆነችዋ ወዓብዱላሂ ኢብኑ መስዑድ ዓብዱላህ ኢብኑ መስዑድ ሁለቱም ረዲየላሁ ዐንሁማ አላህ ስራቸውን ወዶ ይቀበላቸውና وناهيك بهما علما وفقها وبصيرة في دين الله ونصحا لعباد الله وناهيك بهما እንደው ስለነሱ ተው አትጠይቅ፣ علما ከዕልማቸው አንጻር፣ وفقها ከግንዛቤያቸው አንጻር፣ وبصيرة ባወቁት ነገር ከመስራት አንጻር፣ في دين الله በአላህ ዲን ላይ፣ ونصحا لعباد الله የአላህን ባሮች ከመምከር አንጻር ስለነሱ ምንም አትጠይቅ። በዚህ ነገር የታወቁ ሰዎች ናቸው። በዕልማቸው፣ በፊቅሃቸው፣ በበሲራቸው። በሲራ ብሎ ማለት ባወቁት መስራት ማለት ነው። አንዳንድ ዑለሞች እንደፈሰሩት قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني። ለብቻው ሲጠቀስ በሲራ የሚለው እውቀትም በእውቀቱ መስራትም ይሆናል። ዕልም የሚለው ነገር ቀድሞ ከዛ በሲራ ሲመጣ ባወቁት ነገር መስራት ማለት ነው። ونصحا لعباد الله የአላህ ባሮችን ከመምከርና ለአላህ ባሮች መልካምን ነገር ከመመኘት አንጻር የታወቁ ናቸው። أخبر እነዚህ ሁለቱም ተናገሩ بأن رسول الله የአላህ መልእክተኛ لو رأى ቢያዩ من النساء ከሴቶች ما رأياه አይሻና ዓብዱላህ ብን መስዑድ ያዩትን አይነት ባህሪ ከሴቶች ነቢዩ ቢያዩ لمنعهن من المساجد ሴቶች መስጂድ እንዳይሄዱ ይከለክሏቸው እንደነበረ አይሻና ዓብዱላህ ብን መስዑድ ተናግረዋል። አይሻና ዓብዱላህ ብን መስዑድ ደግሞ ምን አይነት ሰው እንደሆኑ ለመግለጽ ምን ብለዋል?
ዕልማቸውን፣ ፍቅሃቸውን፣ በሲራቸውን፣ ኑስሓቸውን አትጠይቅ ብላ። ለኡማው የሚጨነቅ ሰው፣ ዕልም ያለው ሰው ያወራው ወሬ ንግግርና ዕልም የሌለው ሰው፣ በስሜት የሚመራ ሰው አሊያ ዕልም ኖሮትም ለኡመቱ ማይጨነቅ ሰው የሰጠው አስተያየት አንድ አይደለም። ከሁሉም አንፃር የተሟሉ ሰዎች ናቸው። በሁለቱ ዘመን ያለውን የሴቶችን ባህሪ ነቢዩ በሳቸው ዘመን ቢያዩት ሴቶች ከቤት እንዳይወጡ መስጂድ እንዳይሄዱ ይከለክሉ ነበር። ወሃዛ ፊ ዘማኒ አልቁሩን አልሙፈደላ፣ የተመረጡ በተባሉ ክፍለ ዘመኖች ውስጥ የነበሩ ሴቶችን ተመልክተው ነው የዘመኑን ሴቶች ቢያዩ ነቢያችን ሴቶች መስጂድ እንዳይሄዱ ይሉ ነበር ያሉት። ተገየረት الحال عما كان عليه النبي صلى الله عليه وسلم። በዛው በምርጡ ትውልድ በምርጡ ክፍለ ዘመንም የነበሩ ሴቶች ነቢዩ ከነበሩበት ዘመን ላይ ወይም ዓመታት ላይ የነበረው ሓላቸው ተቀይሮ አግኝተዋል። ኢላ ሐድን የቅተዲ መንዐሁነ ምን አልመሳጅድ፣ አሕዋላቸው የተቀየረው ኢላ ሐድን የቅተዲ መንዐሁነ እነሱን መከልከልን የሚያስከትል ደረጃ ላይ ወርዶ ነበረ። ምን አልመሳጅድ መስጂድ ከመሄድ የሚያስከለክል ደረጃ ድረስ ሓላቸው ወርዶ ተቀይሮ ነበር። ፈከይፈ ቢዘማኒና ሃዳ፣ ታዲያ በእኛ ዘመን ምን ሊባል ነው? ባዕደ ነሕዊ 13 ቀርን፣ ከ13 ክፍለ ዘመን በኋላ፣ ከ13 ክፍለ ዘመን በኋላ በእኛ ዘመን ያሉ ሰዎችን ስናይ ምን እንለዋል? አይሻ ረዲየላሁ ዐንሃ የሞተችው 58ኛው ዓመተ ሂጅራ ላይ፣ ዓብዱላህ ብን መስዑድ የሞቱት 32ኛው ዓመተ ሂጅራ ላይ፣ ቀሪብ ጀደን ምን አህድ ነቢ ዓለይሂ ሰላቱ ወሰላም። ነቢያችን ዓለይሂ ሰላቱ ወሰላም ከሞቱ ከ20 ምናምን ዓመት በኋላ የሞተው ዓብዱላህ ብን መስዑድ በዚች በ20 ዓመት ውስጥ የነበረውን ለውጥ አይቶ ምን ብሏል? ረሱላችን ዓለይሂ ሰላቱ ወሰላም በእኛ ዘመን ያለውን ሁኔታ ቢያውቁ፣ የሴቶችን ባህሪ ቢያዩ መስጂድ ከመሄድ ይከለክሏቸው ነበር ብሏል። ወቀድ ኢተሰዐ አልአምሩ፣ ነገሩ ያኔ ከነበረው እጅጉኑ ሰፍቷል። ወቀለ አልሐያኡ፣ ሐያም እየቀነሰ መጥቷል። ወደዑፈ ዲኑ፣ ዲንም እየደከመ መጥቷል። ፊ ቁሉቢ ከቲር ሚን ኒሳ፣ የብዙ ሴቶች ልብ ላይ፣ ፊ ቁሉቢ ከቲሪን ሚን ናስ፣ የሁላችሁም ምን ናስ ነው የሚለው? ናም፣ ሚን ናስ ሚን ኒሳ ወኒሳ ሚን ናስ፣ ሰዎች ልብ ላይ የሴቶች ልብ ላይ ኢማን እየደከመ ሐያ እየቀነሰ መጥቷል። ሴት ልጅ ሙሉ ሒጃብ ሳታደርግ የመውጣቷ አንዱ ምክንያት የኢማን መድከም ነው፣ የሐያ መጥፋት። ትናንት ነው ወይም ትናንት ወዲያ እንደጠቀስነው አንዲት ሴት ሒጃቧ ሌላ ወንድ ጋር ቆይቶ ሲመጣ ወንድ ያየውን ልብስ አልለብስም ብላለች። ለረዥም ዓመታት ሒጃብ ማድረግ ሀገሩ ላይ ተከልክሎ የሆነ ጊዜ ላይ ለ40 ዓመት ከቤት ሳይወጡ እዛው ኖረው እዛው ሞተው ጀናዛቸው የወጣ ሴቶች አሉ። ይሄ ነው ኢማን፣ ይሄ ነው ሐያ። ወሀከዛ ከነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች መሃል አንዷ ቁጭ ብላ ስታለቅስ ምን ሆነሽ ነው የምታለቅሽው ስትባል ሞቼ ጀናዛዬ ላይ ወንዶች ሲሰግዱ ሰውነቴን እንዴት ያዩኛል ብዬ ተጨንቄ ነው ትላለች። የሰው ልጅ ከሞተ በኋላ ይሄን አደረክ አይባል። ሞታ ጀናዛዋ ላይ የተሰገደ ወንዶች ፊት ለፊት ሆና ወንዶች ሬሳዋን ማየታቸው አስጨንቋት ታለቅሳለች። እንግዲያውስ አብሽሪ፣ ሐበሻ በተሰደድኩበት ጊዜ የሐበሻ ሰዎች የሞተን ሰው ሳጥን ላይ አድርገው ሲሸኙ አይቻለሁና ስትሞቺ እንደዚህ ነገር ተሰርቶ እዛ ውስጥ እንድትሆኚ አደርግሻለሁ ብላለች። ፈከይፈ اليوም ረዥም ሰዓት መስታወት ፊት ተቆሞ ታጥበው ተቀብተው ተኳኩለው ሲወጡ ሐያ ጠፍቷል ማለት፣ ኢማን ደክሟል ማለት። ሞታ በከፈን ተጠቅልላ ያውም ሞትን ሲያይ የሰው ልጅ ሁሉን ነገር ይረሳል። በዚህ ሓል ላይ የሚመለከቷት ሰሓባ ወንዶች፣ ታቢዒ ወንዶች ሓል አስጨንቋት እየተረበሸች ነው። ዛሬ ኒቃብ ከማድረጓ ጋር አይኗን ተኳኩላ አይኗ ሲታይ ክንዷ ሲታይ ከዛ በወንዶች መሃል ቁጭ ብላ ስትስቅ ስትጮህ ይታያል። ይህ من قلة الحياء፣ ሓጃ ከሌለ በስተቀር ሴት ልጅ ጮክ ብላ ልታወራ አይገባም። وجاءته إحداهما تبكي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا። ሌላ ወሬ የለም ቁርአን ያልተነገረ። በአደብ ያደጉ ሷሊሑ የደጉ የአላህ ባሪያ وقيل أنه ሹዐይብ ልጆች ናቸው። ሙሳ ዓለይሂ ሰላም ሀገራቸው ላይ ለማስታረቅ በገቡበት ሰው ገድለው ተሳስተው ሊገደሉ እንደሚፈልጉ ሲሰሙ ሀገሩን ጥለው ተሰደዱ ወደ መድየን። እየተጓዙ ሳለ ሰዎች ውሃ እያጠጡ ደረሱ። ብዙ ሰዎች ውሃ እያጠጡ ሳለ ግን ሁለት ሴቶች የእነሱ በግና ፍየሎች እንዳይቀላቀሉ ሲከለክሉ አዩአቸው። امرأتين تذودان፣ ሁለት ሴቶች ሲከለክሉ እንዳይቀላቀሉ ሲመልሱ ما خطبكما ምን ሆናችሁ ነው ብለው ጠየቋቸው ሙሳ። እነዚህ ሰዎች ጨርሰው አጠጥተው ዞር እስኪሉ ድረስ ከእነሱ ጋር እየተጋፋን አናጠጣም አሉ። بمعنى كلامه ደግሞም የመጣ ነው አባታችን እድሜው የገፋ ሰው ስለሆነ ነው እንጂ አባታችን ቢኖር አሊያ ደግሞ እኛን መካደም የሚችሉ ወንዶች ቢኖሩ አንወጣም ነበር። وأبونا شيخ كبير፣ አባታችን ትልቅ ሰው ነው፣ መምጣት ማጠጣት አይችልም። ሓጃ ኖሮን የወጣ ነው። ለሓጃም ካወጥተን ከወንዶች ጋር ተጋፍተን አናጠጣም። فسقى لهما ሙሳ አዝነው አጠጡላቸው። ثم تولى إلى الظل ما في كلام بينهم፣ ሁለቱ መሃል ምንም አይነት ከላም አልነበረም። ሙሳ ሄደው አጠጡላቸው። ከዛ በኋላ ወደ ነበሩበት ቦታ ሄደው እረፍት አደረጉ። ዞረው መተው እንካ በጣም አመሰግናለሁ፣ አደንቅሃለሁ፣ ጥሩ ሰው ነህ إلى آخره كما يقال። አንዲትን ጥያቄ ለመጠየቅ የ30 ሰከንድ ጥያቄ ለመጠየቅ ከፊት ኹጥባ ይደረጋል። السلام عليكم ورحمة الله إن الحمد لله نحمده كيف أما بعد كيف حالكم፣ አንድ ጥያቄ ነበረኝ። هكذا تقول كثير من النساء። የተፈለገው ጥያቄው ከሆነ يكفي። እንዲህ ነገር ከሸሪዓ አንጻር እንዴት ይታያል? ሴት ልጅ ወንድ ስታናግር بقدر الحاجة መሆን አለበት። ዝም ብለው ሄዱ። ከዛ በኋላ ያዩትን የገጠማቸውን ማውራት ለሚችሉት ወንድ ዘረዘሩ። እንዲህ አይነት ሰው ገጠመን፣ እንዲያረገልን፣ ደግሞም ጠንካራ የሆነ ከጉድጓድ ላይ ውሃ እያወጡ ነው የሚያጠጡት። ካጠጡ በኋላ ጉድጓዱን ይከድኑታል። በጋራ ትልልቅ ሰዎች የሚያነሱትን ሙሳ ለብቻቸው አነሱት። ይሄም ገርሟቸዋል። ነገር ግን ለሱ ምንም አላሉት። ቤት ሄደው ጠንካራ የሆነ ታማኝ የሆነ ሰው አጠጣለን ብለው ሲነግሩ አባታቸው ሂዱ ጥሩት፣ ውለታውን ልክፈል። ከእነሱ መሃል አንዷ መጣች። በመልኩ ነው የመጣችው፣ አላ እስቲሕያ፣ በአደብ በሐያ እየተራመደች። አላ እስቲሕያኢን ቃለት፣ ሙሳን ስታናግረው ሐያ በተሞላበት አንደበት ቃለት ኢነ አቢ የድዑክ አና አድዑክ አላለች። የጠራችው እሷ ናት። በመሰረቱ እንዲህ አይነት ሰው አለ ውለታ ልትከፍለው ይገባል ሀሳብ ያቀረበችው እሷ ናት። ላኪን ከወንድ ጋር ያለው ዓላቃ በብረት በር ሊዘጋ ይገባል። ኢነ አቢ የድዑከ አባቴ ይጠራል። ሊማዳ ሌላ ወሬ እንኳን እንዳይመጣ ሊየጀዚየከ አጅረ ማ ሰቀይተ ለና ለምን ይጠራኛል እንኳ ብሎ ሌላ ንግግር እንዳይመጣ በሩን ዘግታ ውሃ ስላጠጣህልን ውለታህን እንዲከፍልህ ይጠራል። አበቃ እዚህ ጋር ንግግር። ልክ ሄደው ሲደርሱ ነው ከላሙ የቀጠለው። መሀል ላይ ሙፈስሮች ብዙ ብለዋል። እናንተ ከኋላ ሂዱ እኔ ከፊት ሄዳለሁ ብሏቸዋል ይላል። ሴት ልጅ ለብሳ ሁሉ ስትራመድ ሰውነቷ ሊፈትን ይችላል። ኢነ ኸይረ መን እስተአጀርተ አልቀዊዩ አልአሚን። በምን አወቁ ቀዊይ መሆኑን አሚን መሆኑን? አላናገራቸውም። ትርፍ ንግግር። አባታችሁ ማን ነው? የት ነው የምትኖሩት? የለም ከላም። እነሱም ከየት ነው የመጣኸው? ምን ታደርጋለህ እዚህ ጫካ ላይ? የት ሀገር ሰው ነህ? አላሉት። አልፎ ዛሬ አጅነቢ የሆነውን ወንድ ከወንድሟ በላይ ቀርበው ስራ ምንድን ነው? ሀገርህ የት ነው? እድሜህ ስንት ነው? ኢላ አኺር ተራ እንጥላል። ይሄ የሐያ የአደብ መጥፋት ነው። ቀዊይ አሚን መሆኑን ያወቁት ከሲፋው ከባህሪው ቀዊይ ነው። ቅድም እንዳልነው ጉድጓዱን ካጠጡ በኋላ ሰዎች የሚከድኑበትን ክዳን ለብቻቸው ሲያነሱ አይተው ቀዊ መሆኑን አውቋል። አሚንነቱን መንገድ ሲሄድ ዞር ብሎ አላያቸውም። ከፊት የሄዱ እንኳ ዝም ብላችሁ ሄዱ ብሎ አልተከተላቸው። ከኋላ ሆኑ የመንገዱን አቅጣጫ كما ذكر في كتب التفاسير ድንጋይ የወረወራቸው አሳየኝ ብሏቸዋል። إلى هذه الدرجة مع أنه ቦታው የሓጃ ቦታ ነው። ቢናገሩ ለሓጃ ችግር የለም። ዛሬ ያለ ሓጃ ማለት ከወንድ ጋር ስስቅ ስትቀልድ ታያለህ፣ ወንድሟ ወይም ባሏ ነው ትላለህ። ኋላ ላይ ግን ሓሉን ስትሰማ ድሮ አብሮ ተምሯል። بس ما في شيء ثاني ሌላ ዝምድና የለም። አሊያ ጎረቤቷ ሰው አሊያ ደግሞ የሀገሯ ሰው ሌላ ሀገር ነው የሚኖሩት። የሀገሯ ሰው መሆኑ ብቻ كأنه محرم لها። እዛ ዘመኑ ላይ ሐያ ጠፍቷል። የሐያ መጥፋት ሰበቡ ደግሞ ኢማን መድከም ነው። الحياء من الإيمان ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሐያ የሌለው ኢማን የለውም ተብሏል። ስለዚህ እህቴ ሆይ ሐያ ሊኖርሽ ይገባል። ሐያ ለሁሉም ያስፈልጋል፣ ለሴት ልጅ የበለጠ ያስፈልጋል። ከወንጀል መራቅ ለሁሉም ያስፈልጋል። ከ40 ዓመት በኋላ ካለፈ አንድ ሰው የበለጠ ከወንጀል መራቅ ይጠበቅበታል ተብሏል። ከሁሉም በላይ ሐያ ልናደርግለት የሚገባው አላህ ነው ተባረከ ወተዓላ። ሸፍኚው ያለሽን የሰውነት አካልሽን ገልጠሽ ልትሄጂ አይገባም። وعائشة وابن مسعود رضي الله عنهما ዓይሻና ኢብኑ መስዑድ አላህ መልካም ስራቸውን ይውደድላቸውና فهما ተረዱ ما شهدت به نصوص الشريعة የሸሪዓው ጥቅሶች የቁርአን የሐዲስ ጥቅሶች የገለጹትን ነገር ተረድተዋል። الكاملة ሙሉ የሆነው ሸሪዓችን من أن كل أمر ማንኛውም ነገር يترتب عليه محظور የሆነን ችግር የሚያመጣ የሆነ ነገር فهو محظور እሱ የተከለከለ መሆኑን ተረዷል። ይሄ የእብን ዑተይሚን ፍቅህ ነው رحمه الله تعالى። وعائشة وابن مسعود ዓይሻና ኢብኑ መስዑድ فهما ተረዱ ما شهدت به نصوص الشريعة الكاملة የተሟላ የሆነው ሸሪዓችን የመሰከረበትን ያስቀመጠውን ነገር ተረድተዋል። ይህም ምንድን ነው? من أن كل ما يترتب عليه محظور ማንኛውም የተከለከለ ነገር እንዲፈጸም ሰበብ የሚሆን ነገር በሙሉ فهو ماذا فهو محظور እሱ محظور ነው። محظور ካለን የተከለከለ ነገር ማለት ነው። አደጋ የሚያስከትል ነገር ማለት ነው። በዳል ካነበብነው محظور። محظور ማለት ደግሞ የታገደና የተከለከለ ነገር ማለት ማንኛውም ፊትና የሚያመጣ ነገር በዲናችን የተከለከለን ነገር እንድንሰራ የሚያደርገን ነገር በሙሉ የተከለከለ ነው። ይህ ምንድን ነው? ዝሙት ተከልክሏል። ሴት ልጅ ከቤት መውጣቷ፣ መገላለጧ፣ ሐያ ማጣቷ ወደ ዝሙት ይወስዳል። በመሆኑም የተከለከለ ተግባር ነው። ሴት ልጅ ከቤት መውጣት የለባትም ሓጃ ከሌላት በስተቀር። ሓጃ ኖሯትም የወጣች እንደሆነ ደግሞ ሸርጡን ያሟላ ሒጃብ አድርጋ።